እሺ፣ እግዚአብሔር አምላካችን የተመሰገነ ይሁን ስለ ቃሉ፣ ስለሰጠን የሕይወት ቃል ጌታ ስሙ የተባረከ ይሁን። እኔም ጥቂት የተረዳሁትን እናገራለሁኝ። ቁጥር በዚሁ በዮሐንስ 15 ቁጥር 7 ላይ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የሚለውን አስፈላጊነት መናገር ፈልጌ ነው። ነገሩ አጠቃላይ ከፊት ለፊት ከፊት ካለው ጥቅሶች ጋራ 6 ላይም ካሉት ጋራ አጠቃላይ ምዕራፍ 15 ዮሐንስ ወንጌል ከቁጥር 1 ጀምሮ ያለውን አይተን ወደ ቁጥር 7 ስንመጣ ጌታ ኢየሱስ ክርስቶስ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ ያለውን part ብቻ እንኳን ብንመለከት ነገሩ የህልውና ጉዳይ ነው። በህይወት የመኖርና በህይወት ያለመኖር ጉዳይ እንደሆነ የሚያመለክት ነው ማለት ነው። ወይም ደግሞ እውነተኛ የሆነ በክርስቶስ መሆንና እውነተኛ ያልሆነ በክርስቶስ መሆን የሚባሉትን ነገሮች የሚለይ ነገር ሆኖ እናገኘዋለን ማለት ነው። ስለዚህ በክርስቶስ መኖር ወይም ደግሞ እሱም እንዳለው በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ ያለው የህልውና ጉዳይ ነው ማለት ነው እንጂ አሁን የምትወዱትን ለምኑ ይሆንላችኋል ስላለ ብቻ አይደለም። አይ የምንወደውን ለምነን እንድንቀበል በሱ እንኑር፣ ቃሎቹም በእኛ ይኑሩ ብለን አይደለም መነሳት ያለብን። ስለምንለምነው ነገር ለምነን ስለምንቀበለው ነገር አስበን አይደለም መሆን ያለበት። ይሄ የህልውና ጉዳይ ነው። በክርስቶስ መኖር የህልውና ጉዳይ ነው። የቃሎቹ በእኛ መኖር የህልውና ጉዳይ ነው። የህይወት ጉዳይ ነው። ከዛ ይህ ሲሳካልን በእርሱ መኖር ሲሆንልን ቃሎቹ በእኛ ሲሆኑ በሚያስፈልገን ነገር እንደው የምንጠይቃቸው ነገር የምንፈልጋቸው ነገሮች እንኳን ቢኖሩ ብንጠይቅ አንደኛ ይሆናል። ለምንድን ነው የሚሆንበት ምክንያት? የሚሆንበት ምክንያት በእርሱ ስለኖርንና ቃሎቹ በእኛ ስለኖሩ ነው። ምክንያቱም አንደኛ ስንጠይቅ እንደ ቃሉ ነው የምንጠይቀው። ለምን? ቃሎቹ በእኛ ነው ያሉት፣ በእርሱ ነው የምንኖረው። በእርሱ ስለሆነ ያለነው ከላይ ባሉትም መሰረት ከእርሱ ጋር ተጣብቀን ከወይኑ ግንድ ጋር ተጣብቀን ስለሆነ ያለነው በክርስቶስ ኢየሱስ የነበረ ሐሳብ በእኛም ይሆናል ማለት ነው። ክርስቶስ ኢየሱስ የማይገባ ነገር አይጠይቅም፣ አይለምንም፣ አይመኝም፣ አይፈልግም። እኛም ከወይኑ ግንድ ጋር ስንጣበቅ ከሱ የሚሆነውን ነገር ስለምናገኝ ከኢየሱስ ክርስቶስ የሚገኘውን የጽድቅ ፍሬ ሁሉ ስለምናገኝ ስለሚተላለፍብን ያ በልዩ ልዩ መልክ ይገለጻል። የክርስቶስ ሐሳብ በእኛ ይገለጻል ማለት ነው። ስንጠይቅም ራሱ እንደ ፈቃዱ ተብሎ እንደተጻፈ አንዳች እንደ ፈቃዱ ብትጠይቁ ተብሎ እንደተጻፈ እንደ ፈቃዱ ለመጠየቅ በእርሱ መኖር ደግሞ ግድ ነው። ቃሎቹ በእኛ ሊኖሩ ይገባል። ምን ማለት ነው? የሚገዛን የእግዚአብሔር ቃል መሆን አለበት። ቃሉ በእኛ መኖር አለበት። የኛ ሐሳብ አይደለም መኖር ያለበት። የስጋ ሐሳብ አይደለም መኖር ያለበት። የአሮጌው ሰው ሐሳብ አይደለም መኖር ያለበት። ቃሎቹ ናቸው በእኛ መኖር ያለባቸው። የእርሱ ሐሳብ ነው በእኛ መኖር ያለበት። የእርሱ ፈቃድ ነው በእኛ መኖር ያለበት። የእርሱ ሐሳብ የኛ ሐሳብ ሆኖ ማለት ነው። ያ ታሪክ ተቀይሮ ሐሳቤ ከሐሳባችሁ ሰማይ ከምድር እንደዚህ ይርቃል የሚለው ሁሉ እንደዛ እንደተራራቅን መኖር ቀርቶ ማለት ነው። እኔና አብ አንድ ነን እንዳለው ኢየሱስ ክርስቶስ ማለት ነው። እኛም በክርስቶስ ሆነን የእሱ ሐሳብ ሐሳባችን ሆኖ አንድ ሆነን አንድ መንፈስ ኖሮን አንድ መሻት አንድ ምኞት ኖሮን ስንኖር ከዛ በኋላ የምንጠይቀውም ነገር እንደ ፈቃዱ ስለሚሆን አለመከልከል አይችልም። እኛም ራሱ ስንጠይቅ እንደ ፈቃዱ የሆነው ነው የምንጠይቀው ማለት ነው። እና ስለዚህ በዋነኛነት ግን እኔ መናገር የምፈልገው ቁጥር 7 ላይ በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ የሚለውን የሆነ የምንፈልገውን ነገር ለመጠየቅና ለማግኘት ስንል ብቻ ያንን ታሳቢ አድርገን አይደለም፣ መሆን የለበትም። አባት እኮ ነው እግዚአብሔር። በቃ እኛ የሆነ ነገር ፈለግን አልፈለግን እሱ ሁለተኛ ነገር ይሁን። መጀመሪያ ራሱ እግዚአብሔር ተድላችን ይሁን፣ ፍቅሩ ተድላችን ይሁን፣ ሰላሙ በሱ መሆን የሚለው ነገር በሱ እየኖርን እኮ ማለት ነው። እግረ መንገድ የምንወደው የምንፈልገው የምንወደው ሲባል ከክርስቶስ የተለየ ነገር አይደለም። ከእሱ ሀሳብ የተለየ ነገር አይደለም። እሱ የሚወደውን ነው የምንወደው ራሱ። ስለዚህ አለመከልከል አይችልም። እሱ የሚወደው ስለሆነ የምንጠይቀው ማለት ነው። እና በዚህ መልኩ ይችኛዋን ቁጥር 7ን እንደዛ እረዳዋለሁ ማለት ነው። እና በዚህ ውስጥ ደግሞ ላብቃ።